አንድ ሰው በሚሞት ጊዜ ሩሑን የሚያወጣው ማን ነው ከተባለ መለኩል መውት የሞት መልአክ ነው። አላህ በቁርአን ላይ ሲናገር ምን አለ? قل يتوفاكم ملك الموت الذي وكل بكم ثم إلى ربكم ترجعون። ሙሐመድ ሆይ ለሰዎች እንዲህ በላቸው፣ يتوفاكم ملك الموت እናንተን የሚገድላችሁ ወይንም ሩሓችሁን ከሰውነታችሁ የሚያወጣው የሞት መልአክ ነው በላቸው። الذي وكل بكم ያ የእናንተን ነፍስ በማውጣት የተወከለው የሆነው መልአክ፣ ثم إلى ربكم ترجعون ከዚያም ወደ ጌታችሁ ወደ አላህ ትመለሳላችሁ በላቸው አለ። አሁን እዚህ ጋር የሙስሊም አሟሟትና አላህን የካደ ሰው አሟሟት የተለያየ እንደሆነ ነቢ صلى الله عليه وسلم ተናግረዋል። አላህን በቁርአን ላይ ተናግረዋል። ከሙስሊሙ አሟሟት እንጀምር። እስልምና እወዳለሁ ግን ሶላት መስገድ አልችልም። ግቢ አንድ ቁጥር ማን ላኪና እናስገባሽና ምን እንደምታደርጊ እንነግርሻለን። እሺ ተከታተሉ። ሙስሊም አሟሟቱ እንዴት ነው? አንድ ሙስሊም የሆነ ሰው የሞቱ ጊዜ በተቃረበ ጊዜ አላህ ስብሐነ ወተዓላ ወደ እርሱ መላእክቶችን ይልካቸዋል። ሶስት መላእክቶች ይወርዳሉ። አንደኛው መለኩል መውት ነው። ሁለቶቹ መላእክቶች ደግሞ የመለኩል መውት አጋዦች ናቸው። ያ ማለት መለኩል መውት ስራው ምንድን ነው? ሩሕን ማውጣት ሲሆን እነዚያ ሁለቶቹ መላእክቶች ደግሞ ያችን መለኩል መውት ያወጣትን ሩሕ ተቀብለው ከእርሱ ወደ ሰማይ መውሰድ ነው። ገብቷቸዋል። በከፈን ጠቅልለው ልክ ሰውየው ሊሞት ሲል አሉ ነቢ صلى الله عليه وسلم ከፊት ለፊቱ መላእክቶቹ ይመጣሉ አሉ። የዛኔ ፊት ለፊት ታያቸዋለህ። አላህ ቃል በቃል በቁርአን ላይ እንደምናያቸው ተናግሯል። فبصرك فكشفنا عنك غطاءك አለ። የዛኔ የተጋረድክበት የሆነውን እንዳታያቸው የተደረግካቸው ነገራቶች ከአንተ አይን ላይ እገፍልሃለሁ ብሏል፣ እገልጥልሃለሁ። ዛሬ በምድር ላይ ሳለ እንዳናያቸው የተደረግናቸው ፍጥሮች አሉ። ጅኖችን አናይም አይደለ? ልክ እንዲሁ መላእክቶችን አናይም። እነዛን የምናይበት ኃይል ይሰጠናል። የዛኔ አላህ ያነሰዋል። ያንን የጋረደንን ነገር ወዲያው ያነሰዋል። فبصرك اليوم حديد፣ የዛኔ ሁሉን ነገር የምናይበት ጠንካራ የሆነን አይንን አላህ سبحانه وتعالى በዛው ላይ እያለ ያንን ነገር ያስወግደዋል፣ እናያቸዋለን። እነዚህ መላእክቶች ይመጡና فيجلسون مد البصر አሉ ነቢ صلى الله عليه وسلم። ልክ ሰውየው የአይኑ ርቀት ስር መጥተው እነዚያ መላእክቶች ሲቀመጡ ያያቸዋል፣ ከፈናቸውን ይዘው። የሞት መልአክ ይመጣና ከራሳቸው ስር ይቀመጣል አሉ ነቢ صلى الله عليه وسلم። የዛኔ ምን ይላል? የመጀመሪያ ቃሉ ለሙስሊም ሰው የሚለው የሞት መልአክ ምንድን ነው? እንዴትስ ነው ነፍስን የሚያወጣት? ለመሆኑ እንደሚባለው እንዲህ እያያዘ መነጨቀ ምናምን ነው ወይንስ እንዴት ነው? መጀመሪያ መጥቶ ይቀመጥና فيجلس عند رأسه አሉ ነቢ صلى الله عليه وسلم። ከራሱ ስር ይቀመጥና ምን ይለዋል? إن ربك يقرئك السلام። ይሄን ነው መጀመሪያ የሚለው። እነሆ ጌታ አምላክህ አላህ የእኔ ሰላም በአንተ ላይ ይስፈን ብሎ መልእክቱን ልኮልሃል ትባላላችሁ። የመጀመሪያው የብስራት ቃል ይሄ ነው። አምላክህ አላህ የእኔ ሰላም በአንተ ላይ ይስፈን ብሎሃል ትባላለህ። ይሄ በቁርአን ላይ ያለው ወይ? አዎ፣ አላህ በቁርአን ላይ ሱረቱ ነሕል ላይ ምን አለ? الذين تتوفاهم الملائكة طيبين يقولون سلام عليكم። እነዚያ መልካም የሆኑ ሰዎችን መላእክቶች ነፍሳቸውን በሚያወጡ ጊዜ የአላህ ሰላም በእናንተ ላይ ይስፈን ተብሏል ብለው ይነግሯቸዋል። ገና ይሄን ሲሰማ ሙስሊም በጣም በደስታ የሌለ ይሆናል። ታሞ ከሆነ የፈለገ ኃይለኛ በሽታ ያንን ህመሙን የሚያስረሳ የሆነ የአላህ ብስራት ነው የዛን ይመጣለት። ከዚያ በኋላ ይነግሩታል። እነዚህ መላእክቶች ምን ይሉታል? إن الذين قالوا ربنا الله ثم استقاموا አለ። ደግሞ በቁርአን ላይ ሲወስድ ምን ይላል? እነዚያ በምድር ላይ ሳሉ ጌታችን አላህ ነው ብለው በዚህ እምነታቸው ላይ የጸኑ ሰዎች እስከ ሞታቸው ድረስ تتنزل عليهم الملائكة፣ በሚሞቱበት ጊዜ እነዚህ ሰዎች መላእክቶች ወደ እነርሱ ይወርዳሉ አለ። ምን ይሏቸዋል? ألا تخافوا ولا ቀጥታ መጥቶ ሩሁን አያወጣውም። የሙስሊም አጽናንቶት ስለሚቀጥለው ህይወቱ ነግሮት አሁንም እንዲሁ ከዚህ እንዳታስብ ብለው ብዙ አጽናንተውት ነው እንደገና የሚወስዱት። ገብታቸዋል። ألا تخافوا ولا تحزنوا ይሉታል። አትፍራ፣ አትዘን፣ አብሽር፣ ወደፊት ስለሚመጣው እንዳትፈራ፣ ጥለሃቸው ስለምትሄደው ቤተሰቦችህም እንዳታዘን ይሉታል። وأبشروا بالجنة التي كنتم توعدون፣ ያቺ ቃል ስትገባላት የነበረችዋንም ጀነት አብሽር፣ ወደዚያ ትገባታለህ ብለው ያበስሩታል አለ። نحن أولياؤكم في الحياة الدنيا وفي الآخرة ይሉታል። በዚች በቅርቢቱም ዓለም በመጨረሻውም ዓለም እኛ የአንተ ረዳቶች ተደርገናል ከአላህ ዘንድ። ولكم فيها ما تشتهي أنفسكم ولكم فيها ما تدعون፣ ለእናንተ በዚያች በጀነት ውስጥ ነፍሳቸው የምትፈልገው ሁሉ ጸጋ አለልህ ይሉታል። ይህ ሁሉ ከማን እንደሆነ ይነግሩታል። نزلا من غفور رحيم፣ ይህ መሐሪና አዛኝ ከሆነው ከአምላክህ ከአላህ የሚደረግልህ መስተንግዶ ነው ብለው ይነግሩታል። ይህን ይሰማል ሙስሊም።
ወዲያው መለኩል መውት ሩሕን ያዛታል። ምን ይላታል? أيتها الروح الطيبة، أيتها الروح الطيبة اخرجي إلى رضا من الله ورحمته። አንቺ መልካምና ጥሩ የሆንሽ ነፍስ ሆይ ወደ ጌታሽ እዝነትና ትሩፋት ውጪ ይላታል። በትዕዛዙ ነው መለኩል መውት የሚያወጣት። አይታችሁ ከሆነ የሆነ ሐሰን የሚል ቪዲዮ ላይ ህፃን እያለን የሆነ ብረት ነገር እንዲህ እየመነጨቀ የሚያወጣው እንደዛ የስህተት ነው። ከየት ነው ያገኙት? أيتها الروح الطيبة اخرجي إلى رضا من الله ورحمته፣ ወደ አላህ ውዴታና ወደ አላህ እዝነት ውጪ ብሎ ያዛታል መለኩል መውት። ከዚያ ነፍስ ከእግር ጀምራ መውጣት ትጀምራለች። ትወጣለች ትወጣለች። ልክ የመጨረሻ መውጫው ቤት ነው፣ በአይን ትወጣለች። ለዚህ ነው ነቢ صلى الله عليه وسلم ሐዲስ ላይ ምን አሉ? إن الروح إذا قبض تبعه البصر አሉ። ሩህ በሚወጣ ጊዜ አይን ይከተለዋል አሉ። ለዚያ ነው የሰው ልጅ የህይወቱ ፍጻሜ ላይ ፍጥጥ ብሎ በዛው የሚቀረው አሉ ነቢ صلى الله عليه وسلم። ሩሑ ስትወጣ የመጨረሻ አይን እየተመለከታት ትሄዳለች። አይናችን ፈጦ የሚቀርበት ምክንያቱ ይሄ ነው። ሩሑ ስትወጣ ይመለከታል። የመጨረሻ በዛ ትወጣለች። እንዳጠቃላይ ወዲያው እሱ እንዳወጣት መለኩል መውት እነዚያ ሁለት መላእክቶች ተቀብለው በከፈን ጠቅልለዋት ወደ ሰማይ ይወስዷታል። ያች ሩህ ትመለከታለች አካሏን በምድር ላይ የሚሆነውን ሁሉ። የዛኔ ወደ ሰማይ ይወስዷታል። ከዛ ወደ ሰማይ ይወስዷታል መላእክቶች። የሰማይ በር የማነች ነፍስ ይላል አላህ ስብሐነ ወተዓላ። ማን ነው? መላእክቶች ይጠይቃሉ። ይኮረኮራል የሰማይ በር መላእክቶች። ማነህ ይባላል። መልአኩ እንደሆነ ይናገራል። ከዚያ በኋላ የማን ነፍስ ነች ይባላል። የአከሌ ነፍስ። አላህ ስብሐነ ወተዓላ ምን ብሎ ያዛቸዋል? እነዚያን የሰማይ ጠባቂ መላእክቶችን፣ ሰባት ሰማይ አለ፣ ለሰባቱም ሰማይ መላእክቶች አሉ የሚጠብቁ። افتحوا لها أبواب السماء ይላል አላህ ስብሐነ ወተዓላ። የሰማያትን በር ሁሉ ክፈቱላትና እቺ ነፍስ ትውጣ ሰባቱን ሰማይ ይላል። የሰማያት በር ሁሉ እንዳለ ይከፈትላታል። መላእክቶችን ታያላችሁ። የማታዩት ነገር ፍጥረት የለም። የዛኔ የሰባቱ ሰማይ በር እየተከፈተላት እስከ ሰባቱ ሰማይ ድረስ ትሄዳለች። حتى تنتهي إلى السماء التي فيها الله አሉ ነቢ صلى الله عليه وسلم። አላህ ወዳለባት ሰማይ እስክትደርስም ድረስ ትሄዳለች ነፍስ አሉ። አላህ ወዳለበት ሰማይ ሲሉ ነቢ صلى الله عليه وسلم በዚሁ አጋጣሚ አላህ ከሰባቱ ሰማያት በላይ እንደሆነ እየተናገሩ ነው። حتى فيفتح لها أبواب السماء የሰማያት በር ሁሉ ይከፈትላታል። حتى تنتهي إلى السماء التي فيها الله አላህ ወዳለባት ሰማይ እስክትደርስም ድረስ ነፍስ ትሄዳለች። وهذا فيه رد على الأحباش والجهمية المعطلة الذين ينكرون علو الله سبحانه وتعالى فوق سبع سماوات። አላህ ከሰባት ሰማያት በላይ አይደለም ለሚሉ ሰዎችም በዚህ ሐዲስ ውስጥ ትልቅ መልስ ታገኛላችሁ። ሰባቱም ሰማይ ይከፈትላታል፣ አላህ ወዳለባት ሰማይ እስክትደርስም ድረስ ነፍስ ትሄዳለች አሉ ነቢ صلى الله عليه وسلم። ከዚያ በኋላ ከዚያ አላህ ምን ይላል? በሉ ይህችን ሩህ መልሷትና በቀብር ውስጥ በስጋ ውስጥ ትግባና የቀብርን ጥያቄ ትጠይቅ ይላል። ወደ እነዛ ሰዎች ቀብረዋት እንደጨረሱ ሩህ ትመለሳለች። ወዴት ትገባለች? በሰውነት ውስጥ ትገባለች። ነቢያችን صلى الله عليه وسلم አሁን የቀብሩን ደግሞ ህይወት ሊገልጹልን ነው። ቀጥለው ثم يأتياه ملكان فيقيمانه فيقعدانه فيسألانه ثلاثة أسئلة ነው። فيقول له يعني من ربك وما دينك وما نبيك أو وما هذا الرجل الذي بعث فيكم። ከዚያም በኋላ ቀብር ውስጥ ሳለ ሩሑ መጥታ በሰውነት ውስጥ ትገባለች አሉ። ከዚያም ሁለት መላእክቶች ነኪርና ሙንከር የተባሉ መጥተው እነዚህ መላእክቶች ያስነሱታል፣ ይቀሰቅሱታልም። ከዚያም ሶስትን ጥያቄ ይጠይቁታል አሉ። ማንኛውም የቀብር ሰው ይህን ጥያቄ ይጠይቃል። ነቢያትና ህፃናት ልጆች ሲቀሩ፣ እንዲሁም የአእምሮ ህመምተኛ የነበሩ ሰዎች ሲቀሩ፣ የነቢያት አስተምሮ የደረሰው ሁጃ የደረሰው አማኝም ሆነ ከሃዲ ሁሉ ይህን ጥያቄ ይጠይቃታል። አማኝም ሆነ ከሃዲ። ከዛ በኋላ ይሄ አማኝ ይጠይቃል። ይዛኔ ሁለት መላእክቶች ይመጣሉ፣ ያስነሱሃል፣ ይጠይቁሃል። የመጀመሪያው ጥያቄ ምንድን ነው? من ربك የሚለው ጌታህ ማን ነው የሚል ነው። ሙስሊም ከሆነ በቀጥታ እነዚህን ቃል ይመልሳል። አላህ ቃል በቃል በቁርአን ላይ ምን ይላል? ያልተቀበረ ሰው ወደ እነሱ እንመጣለን። ይሄ ልጨርስ አንዴ። ያልተቀበረ ሰው ለምሳሌ እንስሳት የበላው ወይንም ደግሞ ባህር ውስጥ ገብቶ የሞተ ሰው፣ ተቃጥሎ የሞተ ሰው፣ በምንም መንገድ በረሃ ላይ የሞተ ሰው፣ እነዚህ ሁሉ አላህ ስብሐነሁ ወተዓላ አካላቸውን ሙሉ በሙሉ ያስነሳዋል። በአይናችን ስናየው እኮ ቀብር ውስጥ ያለ ራሱ የበሰበሰ ሆኖ ነው የምታገኘው። ሄዳ ብከፍት ስለዚህ ከላይ ያለውና ቀብር የተቀበረው ምንም የሚለያቸው ነገር አይኖርም። ገብቶሃል አይደለ? ነገር ግን ይህን ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ላይ ሲገልጹልን ምን አሉ መሰላችሁ? ካለፉት ሰዎች መካከል አንድ ሰው ነበር አሉ። አማኝ ነው፣ ነገር ግን ኃጢአትን ያበዛ ነበር። ኃጢአትን ያበዛ ነበር እና ይሄ ሰውዬ ከዕለታት አንድ ቀን ልጆቹን ሰበሰበና ምን አላቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ አደራ ልጆቼ፣ ስሞት ጊዜ በጣም ኃጢአተኛ ነኝ፣ ከአላህ ፊት በዚህ ኃጢአቴ ለመቆም አፍራለሁኝ አለ ሰውዬ። ልብ በሉ፣ አማኝ ነው፣ ኃጢአትን ያበዛል፣ እውቀቱ ያን ያክል አይደለም። እውቀት ቢኖረው ይህም ባላደረገ ነበር ይላሉ ዑለሞች። እና ሰውየው ምን አደረገ? አደራ ልጆቼ፣ ስሞት ጊዜ በዚህ በኃጢአቴ ከአላህ ፊት መቆምን አፍራለሁኝና ስሞት ጊዜ አስክሬኔን አቃጥሉት፣ ከዚያም ልክ አመድ ስሆን ባህር ውስጥ በትኑት አላቸው። በእሱ ቤት ከአላህ ፊት ላለመቅረብ ነው። አላህን ክዶ አይደለም፣ በአላህ ያምናል። እውቀቱ አናሳ ነው። አላህን እንደሚያስነሳው አላውቀው ነበር እሱ። እና የትልቁ ነገር በልብ ውስጥ ያሳሰ ይህንን እንዲያደርግ ያነሳሳው ምንድን ነው? በዚህ ሁሉ ኃጢአቴ ከአምላኬ ፊት መቆምን አፍራለሁኝ ብሎ ተናግሯል። ይህን እምነቱ ነው አላህ ዘንድ ትልቅ ቦታና ደረጃ ያሰጠው። እንደ አጠቃላይ ይሄ ሰውዬ ሞተ። ልጆቹ የተባሉትን አደረጉ፣ አቃጠሉት። አመድ ሲሆን ጊዜ ባህር ላይ በተኑት። ፈጀመዐ አላሁ ጀሰደሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ምን አሉ? አላህም የዚህን ሰውዬ አካል ሰብስቦ አቆመው። ከዚያም አስነሳውና يا عبدي لم فعلت هذا አለው። ጌታ አንተ ባሪያዬ ሆይ ለምን ይሄን ሰራህ አለው። እያወቀ አላህ ጠየቀው። يا رب استحييت أن أقف أمامك بذنوبي አለ። አምላኬ ሆይ በዚያ ሁሉ ኃጢአቴ ከአንተ ፊት መቆምን አፍሬ ነው እንደዚያ ያልኳቸው አለ። አላህ ምን አለው? ኃጢአትህን በማመንህና በዚያ እኔ ፊት መቆምን በማፈርህ ምክንያት ምሬልሃለሁኝ አለው። አያችሁ፣ ኃጢአትን ይሰራል ሙስሊም፣ ነገር ግን በዚያ አይደሰትም፣ ያፍራል። ያም በመስራቱ ይጸጸታል፣ ደስተኛ አይሆንም ሙስሊም። የጌታ ትእዛዝ ተላልፍ ያለሁኝ ብሎ ሁሌ ይሳቀቃል፣ ሊያለቅስ ይችላል፣ ይጸጽተዋል። እንዲህ አይነት ስሜት ያለበት ሰው ትክክለኛ ተውበት ያደረገ ሰው ነው። በዚያስ የሚደሰት ከሆነ ግን ደስ የሚል ጊዜ ያሳለፍኩኝ ብሎ እንትን የሚል ሰው ይሄ ሰውዬ በትክክል እንትን አላለም። እና ያ ሰውዬ ምን አይነት ሰው ነበር? ከልቡ የተጸጸተ ነበር። ከአንተ ፊት መቆምን አፍሬ ነው እንደዛ አድርጉኝ ያልኳቸው ልጆቼን አለ። አላህ ስብሐነሁ ወተዓላም የውስጡን ንጽህና አይቶ ይህን ሰው ማረለት ወንጀሉ። አያቸው አይደል? እና ምሬልሃለሁኝ አለው። እና ከዚህ ማስረጃ ልነግራቸው የፈለግኩት ምንድን ነው? የፈለገ ብትቃጠል አመድ ብትሆን አላህ ስብሐነሁ ወተዓላ አንስቶ የቀብር ጥያቄ እንድትጠይቅ ያደርግሃል። አታመልጥም ከዚህ። እና ከዚያን መላእክቶች ይመጡና ሶስት ጥያቄ ይጠይቁታል የቀብርን ሰው አሉ ነቢ ሰለላሁ ዐለይሂ ወሰለም። የመጀመሪያ ጥያቄ ምንድን ነው? መን ረቡክ የሚል ነው። ጌታህ ማን ነው የሚል ነው። ሙስሊም ከሆነ በቀጥታ ይመልሳል አሉ ነቢ ሰለላሁ ዐለይሂ ወሰለም። አላህ ቃል በቃል በቁርአንም ላይ ተናግሯል። በሱረቱል ኢብራሂም ላይ ምናለ? يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة ويضل الله الظالمين ويفعل الله ما يشاء አለ። እነዚያም በእኔ በአላህ ያመኑትን በምድራዊም ህይወታቸው በቀጣዩም ዓለም ህይወታቸው ጽኑ በሆነችዋ የተውሂድ ቃል አጸናቸዋለሁኝ ብሏል። ገብቷቸዋል። አጸናቸዋለሁኝ ብሏል። ስለዚህ ይህን ሙፈሲሮች ምን አሉ? በቀብር ጥያቄ ላይ አላህ ያጸነዋል ማለት ነው ብለው ተናገሩ። እና የዛኔ ሲጠየቅ ጊዜ ምን ብሎ ይመልሳል? መን ረቡክ ሲባል ጌታህ ማን ነው ሲባል ረቢ አላህ ይላል። ጌታዬማ አላህ ነው ይላቸዋል። አላህን የሚያምን ሰው ከሆነ። ወማ ዲኑክ ይሉታል። ሁለተኛ ጥያቄ ሃይማኖትህስ ምንድን ነው ይሉታል። ዲኒ الإسلام ሃይማኖት እስልምና ነው ይላቸዋል። ሶስተኛ ጥያቄ ምንድን ነው? ወማ ነቢዩክ ነቢይህ ማን ነው? ነቢይህ ማን ነው ይባላል። በዘመኑ የተላከለትን ነቢይ ይመልሳል። ነቢይ ማን ነው ይላል። በዚህ ዘመን የሞተ ሰው ከሆነ ነቢይ ሙሐመድ ናቸው ይላል ሰለላሁ ዐለይሂ ወሰለም። በዒሳ ዘመን የሞተ ከሆነ ነቢይ ዒሳ ነው ይላል። ገብታችኋል አይደል? በዚህ መሰረት ይመልሳል ማለት ነው። ቀጥሎ ምንድን ነው? كيف بم عرفت ذلك ይሉታል። ይህን እንዴት ልታውቅ ቻልክ ይሉታል። ምን ብሎ ይመልሳል? قرأت كتاب الله فآمنت به وصدقت به ይላል። የአምላኬን የአላህን መጽሐፍ አነበብኩኝ በነቢይ በኩል ያወረደልኝ፣ ያንንም እኔ እውን አልኩኝ አመንኩበት፣ በዚያ ነው ይሄን መልስ ላውቅ የቻልኩት ብሎ ይናገራል ማለት ነው። ያቸው አይደለ? ከዚያ በኋላ ከአላህ ዘንድ መልስ ይመጣል። ምን ይላል? فينادي مناد من السماء فينادي الله سبحانه وتعالى አላህም እንዲህ ሲል ይናገራል አሉ ነቢ ሰለላሁ ዐለይሂ ወሰለም፣ صدق عبدي፣ እነሆ ባሪያዬ ትክክለኛውን መልስ መልሷል። افرشوا له فراشا من الجنة وألبسوه لباسا من الجنة وافتحوا له بابا إلى الجنة ووسعوا له قبره فيوسع له قبره حتى يعني إلى مد البصر كما قال النبي صلى الله عليه وسلم فيوسع له قبره ما مد البصر። ከዚያም አላህ ስብሓነሁ ወተዓላ እንዲህ ብሎ ይናገራል አሉ። ያኔ ውጤቱን ይናገራል። አላህ ስብሓነሁ ወተዓላ ባሪያዬ ትክክለኛው መልስ መልሷል ይላል። ስለዚህ ለባሪያዬ የጀነትን ጨፌ አንጥፉለት፣ የጀነትን ምንጣፍ ይነጠፍለት ይላል። ያልቀራ ሰው ይመልሳል ወይ? አዎ፣ አማኝ እስከሆነ ድረስ ያን መልስ አላህ ስብሐነሁ ወተዓላ ያሳውቀዋል። ባሪያዬ ትክክለኛውን መልስ መልሷል ይላል አላህ። የጀነትን በር ክፈቱለት፣ የጀነትን ምንጣፍ አንጥፉለት፣ የጀነትን ልብስ አልብሱት ይላል። ቀብሩንም አስፉለት ይላል። ነቢ ሰለላሁ ዐለይሂ ወሰለም ቀብሩ ምን ያክል እንደሚሰፋ ሲናገሩ ምን አሉ? ፈዩወሰዑ ለሁ ቀብሩሁ አሉ። ቀብሩም ይሰፋለታል። ማ መደል በሰር የአይኑ ርቀት ያክል አሉ። ያችን የምናያት ጠባብ ቦታ የአይናችን ርቀት ማለት ቆመህ መጨረሻ የሚታየን ተራራ ነው አይደለ? ያን ያክል ርቀት ይሰፋለታል ሰውየው ማለት ነው። ገብቷችኋል? እና ይሄን ይመስላል የአማኝ ሰው ቀብሩ ይሄ ነው። የአማኝ ሰው ቀብሩ ይሄ ነው። አላህ ስብሓነሁ ወተዓላን የካደ ሰውስ? አላህን የካደ ሰው ደግሞ አሟሟቱ ከመጀመሪያው ጀምሮ ይሄን ይመስላል። አሁንም ሶስቱ መላእክቶች ይመጣሉ የእርሱን ሩህ ለማውጣት። መላኩል መውት ይመጣል። እነዚያ ሁለቱ መላእክቶች ይመጣሉ። ወዲያው እንደመጡ መምታት ነው የሚጀምሩት። ቃል በቃል አላህ ይናገራል። ولو ترى إذ يتوفى الذين كفروا الملائكة፣ ሙሐመድ ሆይ እነዛን የካዱትን ሰዎች መላእክቶች ነፍሳቸውን ሲያወጡ ብታይ يضربون وجوههم وأدبارهم ፊታቸውንና ጀርባቸውን እንዴት እንደሚመቷቸው አለ። ገብታችኋል አይደለ? ይህ ነው እና ስለዚህ ገና እንደመጡ መምታት ነው የሚጀምሩት እነዚህ መላእክቶች። ምን እያሉ ይመቱታል? أخرجوا أنفسكم ነፍስህን አውጣ እየተባለ ይደበደባል። اليوم تجزون عذاب الهون بما كنتم تقولون على الله غير الحق وكنتم عن آياته تستكبرون አለ። اليوم تجزون عذاب الهون ይባላሉ። ዛሬ አሳማሚና አድካሚ የሆነውን ቅጣት ትመነዳላችሁ ይሉታል። بما كنتم تقولون على الله غير الحق በአላህ ላይ ከእውነት ውጭ የሆነን ውሸት ስትናገር በነበረክበት ምክንያት ይባላል። وكنتم عن آياته تستكبرون እርሱ በነቢያት በኩል ያወረደውን አንቀጽ ከመከተል ስትኮሩ በነበራችሁበት ምክንያት ዛሬ ጀምራችሁ ቅጣታችሁን ታገኛላችሁ ይላሉ። የመላእክቶች ምት እንደ ሰው አይደለም። ያ ጀማዓ፣ የአንድ የመላእክት ምት ተራራን ካለበት ቦታ ያስወግዳል ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ተራራን አንዴ ቢመቱት የጀማዓ ወደ ታች ያስገባል ብለዋል። የሰው ልጅ እንዴት ነው ሊቋቋም የሚችለው? በዚያ ኃይላቸው እየደበደቡ ነፍስህን አውጣ ይሉታል። أخرجوا أنفسكم ነፍስህን አውጣ፣ ነፍስን ሊያወጣ አይችልም። መጨረሻውን መለኩል መውት እንድትወጣ ያዛታል። أيتها الروح الخبيثة ይላታል። አንቺ ቆሻሻ የሆንሽ ነፍስ ይላታል። اخرجي إلى سخط من الله وعقابه፣ ወደ አላህ ቁጣና ወደ አላህ ቅጣት ውጪ ከዚህ በኋላ ይላታል። የዛኔ አንዲትን ቃል ይናገራሉ። ምን ይላሉ? حتى إذا جاء أحدهم الموت ከእነርሱ ከካህዲያኖችን በአንዳቸው ላይ ሞት በመጣባቸው ጊዜ قال رب ارجعون ጌታዬ እባክህን አንዴ መልሰኝ፣ የመመለስ እድል ስጠኝ። ለምን? لعلي أعمل صالحا فيما تركت እስከ ዛሬ ሳልሰራ የተውኩትን መልካም ስራ እሰራ ዘንድ ልመንና በአንተ በቃ መስራት ልጀምር ብሎ እድል ስጠኝ ይላል። كلا አምላካችን አላህ ليس الأمر كما يقولون፣ ያ ነገሩ እንደሚሉት ነገር ግን አይሆንላቸውም አለ። ومن ورائهم برزخ ገና ከበስተጀርባቸው የቀብር ህይወት ይጠብቃቸዋል። إلى يوم يبعثون እስከሚቀሰቀሱበት ቀን ድረስ እየተቀጡ ገና በዚያ ይቆያሉ። ከዛ መለኩል መውት እንድትወጣ ያዛታል። ትወጣለች ያች ነፍስ። እነዚያ ሁለት መላእክቶች ይዘዋት ወደ ሰማይ ይሄዳሉ። የማነች ነፍስ ይባላል? ያከሌ ተብሎ ይነገራል በስሙ። አላህ ስብሓነሁ ወተዓላ ምን ይላል? እኔን የካደች ነፍስ የሰማይን ዓለም አትገባም፣ መንግስተ ሰማያትን አትገባም ብሎ ቃል በቃል በቁርአን ላይ እንደተናገረው በሱረቱል አዕራፍ ላይ ምን ይላል? إن الذين كذبوا بآياتنا واستكبروا عنها لا تفتح لهم أبواب السماء አለ። እነዚያ በአናቅጾች ያስተባበሉ እርሷንም ከመከተል የኮሩ የሰማይ በሮች አትከፈትላቸውም አለ። ስለዚህ ገና አንደኛው ሰማይ ላይ እንደደረሰች አትገባም ብሎ አላህ ስብሐነሁ ወተዓላ ይከለክላታል። ወደ ምድር ትመለሳለች። መልሷት ይላል።
ወደ ምድር ትወርዳለች። የቀብር ጥያቄ ትጠይቅ ይላል አላህ ስብሐነሁ ወተዓላ። ከዚያ ልክ እንደ ቀደመው በሰውነት ውስጥ እንድትገባ ይደረጋል። የቀብር ጥያቄ ሊጠየቅ ሁለቱ መላእክቶች አሁንም ነኪርና ሙንከር የተባሉ መላእክቶች ይመጣሉ። በጣም በሚያስፈራ ሁኔታ ይመጣሉ እነዚህ መላእክቶች። ከዛ ይመጣሉ፣ ያስነሱታል። ማንም የለም፣ ብቻህን ነህ። በድቅድቅ ጨለማ ውስጥ ነው ያለው። ገብቷችኋል? የዛኔ እንትን ይሉታል፣ ያስነሱታል። فيأتياه ملكان فيقيمانه فيقعدانه፣ ሁለት መላእክቶች ደርሶ ይመጡና ያስነሱታል፣ ያስቀምጡታል። فيسألانه ثلاثة أسئلة፣ ሶስት ጥያቄ አሁንም ይጠይቁታል። ቀድሞ የተጠየቀውን ሙስሊሙ من ربك፣ የመጀመሪያ ጥያቄ ጌታ ማን ነው ይሉታል። አላህ ነው ብሎ እንዳይመልስ አላህን ክዷል። ሲያመልክ የነበረውን አምላክ እንዳይጠራ ያ አምላክ ስህተት እንደሆነ ተረድቷል። ታዲያ መልሱ ምን ሊሆን ይችላል? ልክ ትምህርት ቤት መምህር ጠይቆን መልስ ሳናውቅ ስንቀር ብለን እንደምንንተባተበዋል አይደለ? ልክ እንደዛ ይላል አሉ ነብ صلى الله عليه وسلم። فيقول ها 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 لا أدري ይልና አላውቅም ብሎ ይመልሳል። አላህን እንዳይል ያን የመመለስ አቅም አይኖረውም። የዛኔ አላህን ክዶ ኑሯል። ገብቷችኋል አይደለ? እንዲሁም ደግሞ እነዛን እንዳይጠራ ሲያመልካቸው የነበሩ አምላክ እንዳልሆኑ ወዲያው ሊሞት ሲል ነው ገና የተረዳው። لا أدري ይላል፣ አላውቅም ይላል። وما دينك ይሉታል፣ ሃይማኖትስ ምንድን ነው ይሉታል። እስልምና ነው እንዳይል እስልምናን ክዶ ነበረ። የነበረበትን እምነት እንዳይጠራ አሁንም የነበረበት እምነት ስህተት እንደሆነ አውቋል፣ እንደማያዋጣ አውቋል። አሁንም لا أدري ይላል፣ አላውቅም ብሎ ይመልሳል። وما نبيك ይባላል፣ ነብይህ ማን ነው ይላል። ነቢ صلى الله عليه وسلم ናቸው እንዳይል እርሳቸውን ክዷቸዋል፣ ነብይነታቸውን አልቀበልም ብሏል። ገብቷቸዋል። አሁንም لا أدري ይላል፣ አላውቅም ይላል። ثم يضربونه بمطرق አሉ ነቢ صلى الله عليه وسلم ويسمعه كل الخلائق إلا الثقلين ولولا أني أخاف أنكم لا تتدافنون لدعوت الله أن يسمعكم فتسمعون አሉ። ከዚያም በኋላ መልሱን ሳይመልስ ሲቀር እነዚህ ሁለት መላእክቶች በብረት ትከሻው ላይ ይመቱታል አሉ። በዚያ የሚመቱት ምት ፍጥረት ሁሉ ይሰሙታል፣ ሰውና ጅን ሲቀሩ አሉ። ዳግም እንዳትቀባበሩም ብዬ ስለምፈራ እንጂ ያንን ቅጣት እንድትሰሙ አድርጌ አላህን ለምኜላችሁ ትሰሙ ነበር አሉ። ነገር ግን ዳግም ወደ ቀብር አትሄዱም ያንን ብትሰሙ አሉ። ያ ምት ተራራ ቢመታበት ولو ضرب جبال الدنيا፣ ነቢያችን صلى الله عليه وسلم ምን አሉ? የምድር ተራራዎች በዚያ ምት ቢመቱ ያ ተራራ በፈረሰ ነበር አሉ ነቢ صلى الله عليه وسلم። ተራራ ሊቋቋመው የማይችል ምት ነው እነዚያ መላእክቶች የሚመቱት። ምክንያቱም የመላእክት አቅምና የሌላው አቅም እኩል አይደለም። ገብቷቸዋል። መላእክቶች በጣም ኃይል አላቸው፣ የሚገርም ኃይል አላቸው። ከዚያ በኋላ በዚህ ሁኔታ ይሆናል። አላህ ስብሐነሁ ወተዓላ መልሱን ይናገራል። ከዘበ ዓብዲ፣ ባሪያዬ በትክክል አልመለሰም ዋሽተዋል ይላል። وافرشوا له فراشا من النار وألبسوه لباسا من النار وافتحوا له بابا إلى النار وضيقوا عليه قبره فيضيق عليه قبره حتى تختلف أضلاعه አሉ ነቢ صلى الله عليه وسلم። ከዚያም አላህ ምን ይላል? ባሪያዬ ዋሽቷል፣ በትክክል አልመለሰም። افرشوا له فراشا من النار፣ ከገሃነም የሆነን የእሳት ምንጣፍን አንጥፉለት ይላል። የእሳት ምንጣፍ ያመጣሉ መላእክቶች ያደርጉለታል በቀብር ውስጥ። وألبسوه لباسا من النار፣ የእሳትንም እንዲሁ እንትን ያደርጉታል አሉ። የእሳትንም ልብስ ያለብሱታል እስከ የውመል ቂያማ እስኪቀሰቀስ ድረስ። وافتحوا له بابا إلى النار ብሏል አላህ سبحانه وتعالى። የጀሃነምን በር ክፈቱለትና ነገ የውመል ቂያማ ደግሞ ከቀብር በኋላ የሚገባበትን የጀሃነም በር እያየ ይኑር ይላሉ ነቢ صلى الله عليه وسلم። ከዚያ ይከፈትለታል። وضيقوا عليه قبره ይላል። ቀብሩንም አጥቡት ይባላል። ነቢ صلى الله عليه وسلم فيضيق عليه قبره አሉ። ቀብሩ ይጠበብበታል። حتى تختلف أضلاعه ሰውነቱ እስኪተላለፍ ድረስ። ተመልከቱ፣ ቀኝና ግራ ያጠንተዋል አይደለ? ከመጠበቡ የተነሳ ቀብሩ አንዱ ስጋው ሌላውን ስጋውን እስኪያልፍ ድረስ ይጣበባል። በዚህ ሁኔታ እስከ የውመል ቂያማ ድረስ ይቆያል። ሻሃዳ የሚለውን ልጅ አስገቡት ልጆች። እና በዚህ ሁኔታ ይሆናል። የሚገባበትን ቀጣዩን ያሳዩት ይላል አላህ ስብሐነ ወተዓላ። ጀሃነምን ሳይ ጊዜ يا رب لا تقم الساعة ይላል። ጌታዬ ሆይ ትንሣኤን እንዳታቆም ይላል። ምክንያቱም ከዚያ በኋላ የሚመጣው ደግሞ እየከበደ ነው የሚሄደው። ለሙስሊም ሰው ደግሞ ከሞት በኋላ የደስታ ጊዜው ነው። የአላህ እንግዳዎች ናቸው። አንድ በጣም የምትወዱት እንግዳ ሲቀበላችሁ እንዴት ነው?
ምን ያክል ነው የሚንከባከባችሁ? በጣም የሚወዳችሁ እንግዳ፣ የምትወዱት የሚወዳችሁ። ሙስሊሞች አላህን በጣም ይወዳሉ፣ ይወዳቸዋል። ገብቷችኋል? ወደ እርሱ ልክ ከሞት በኋላ ልክ ከእርሱ ጋር እንደመጡ እንግዳዎች ናቸው። አንቱም ዱዩፍ ላህ፣ የአላህ ስብሐነ ወተዓላ እንግዶች ናቸው። ያ ቀንስ በካህዲያኖች ላይ አላህ ሲናገር ወካነ የውመን ዐለል ካፊሪነ ዐሲራ አለ። ከሞት በኋላ ያለው ህይወት በካህዲያኖች ላይ በጣም ከባድ የሆነ ቀናት ነው እያለ ይናገራል። ከቀን ወደ ቀን ቅጣቱ እየከፋ ነው የሚሄደው፣ ጊዜው እየከፋ ነው የሚሄደው። እና ይህ ነው የአማኝ ሰውና የከሃዲ ሰው ከሞት በኋላ ያለው ህይወታቸው። ይህ የቀብር ህይወት ነው እስካሁን ስንናገር የነበረው። ከዚያ በኋላ ደግሞ ከየውመል ቂያማ ይቀሰቀሳሉ ሰዎች። አማኞች ወደ ጀነት ይሄዳሉ፣ ከሃዲያኖች ወደ እሳት ይሄዳሉ። ለዘላለም ጀነትና ጀሃነም ጀሃነም። እሺ ተስፋ።
ሰላም አለይኩም እሱ።
አለይኩም ሰላም።
እንዴት ናችሁ? ጥያቄ ነበረኝ።
እሺ።